48 Laws of Power.
The 48 Laws of Power.
48 Laws of Power.
48 Laws of Power.
The 48 Laws of Power teaches you laws of human nature.
Why should you read this book? If you don't want a life full of pain and misery, you want to read this book.
Now, I also want to give you a disclaimer. 48 Laws of Power can also be used for evil. So make sure you use it wisely.
ሮበርት ግሪን ታዋቂው የ 48 Laws of Power ጸሐፊ እና ሌሎችም አራት ምርጥ መጽሐፎችን የጻፈ አሜሪካዊ ጸሐፊ ነው። The 48 Laws of Power፣ The Art of Seduction፣ The Laws of Human Nature፣ The Daily Laws እና The Fifth Law የሚባሉ ምርጥ አምስት መጽሐፎች አሉት። ሁሉም መጽሐፎቹ ምርጥ ቢሆኑ በዚህ series የምናየው ከሁሉም controversial የሆነው እና በጣም ታዋቂ የሆነው መጽሐፉን The 48 Laws of Power ነው። ሮበርት ይህም መጽሐፍ ለምን እንደጻፈው ሲናገር የተለያዩ ስራዎች ላይ ራሱን እንዳገኘ ይናገራል። ከሁሉም ስራዎቹ ግን በጣም ከባድ የነበረው ይህንን መጽሐፍ እንዲጽፍ በጣም የገፋው ስራው ሆሊውድ ላይ መስራቱ ነው። ሆሊውድ ማለት ይሄ ፊልም የሚሰራበት አሜሪካ ውስጥ ትልቅ የፊልም production company ነው። እዛ እየሰራ የነበረ boss ኡ ከሱ ጋር አካባቢ ያሉት ሰራተኞች almost ጓደኞቹ ምን ያህል power እንደሚፈልጉ፣ ካለ power ደግሞ የፈለጉበት ደረጃ ላይ መድረስ እንደማይችሉ ስለሚያውቁ የተቻላቸውን አቅም ሁሉ ተጠቅመው ወደ ላይ ለመውጣት ነበር የሚሞክሩት። በዛ ሰዓት ሰው ስላንተ የሚያስብ ይመስልሃል፣ እየሳቁ ያዋሩሃል ምናምን፣ በጀርባቸው ግን አንተን እንዴት መጣል እንዳለባቸው እንደሚያስቡ ይነገር ነበር። በጣም manipulator እንደነበሩ፣ አጠቃላይ environment ኡ መጥፎ እንደነበረ እና እሱ ይህንን ነገር ስላላወቀ ብዙ ጥፋቶችን አጥፍቷል። እነዚህን 48 ህጎች ሙሉ በሙሉ በሚል ደረጃ እንደተላለፈ ይናገራል። ለምሳሌ ያህል የቀጠረው ሰውዬ እሱም ደራሲ ጸሐፊ ነው፣ ግን ከጸሐፊዎቹ ሁሉ በጣም በቃ leader ኡ ነው ይባላል እና ሮበርት ግሪን ለሱ ብሎ ነው የሚጽፈው። ከዛ በጣም ቆንጆ አድርጎ በጣም journalist ነበረ። ብዙ ስራዎችንም ብዙ መጽሐፎችንም ስለሚያነብ የሚገርም አድርጎ የሆነ fiction ወይም የሆነች ፊልም ይጽፋል ማለት ነው። ከዛ ለ boss ኡ ያሳየዋል። ሮበርት ግሪን እንግዲህ የጠበቀው boss ኡ ጥሩ መልስ እንደሚመልስለት፣ አሪፍ እንደሆነ እንደሚነግረው እና ብሩን ወይ እንደሚጨምርለት ወይም ከፍ ያለ ደረጃ ላይ ያደርገኛል ብሎ አስቦ ነበረ እንዲህ አድርጎ ምርጥ አድርጎ የጻፈው። ግን boss ኡ ያደረገው ነገር በጣም insecurity ስለተሰማው ጭራሽ ሮበርትን ያባረዋል ማለት ነው። So የመጀመሪያው ህግ ይሄ ነው። በዚሁ ስንቀጥል መቼም ከአለቃ አትብለጥ ወይም ከሱ በላይ ሆነህ አትታይ። ከሱ በፊት ግን መጽሐፉ preface አለው ወይም እንደ መግቢያ ነገር መጽሐፉ ስለምን እንደሆነ፣ አስፈላጊ ነገሮችን መጽሐፉን ለመጨረስ፣ ለማንበብ፣ ህይወት ላይ ተግባራዊ ለማድረግ አስፈላጊ የሆኑ ነጥቦችን አስቀምጧል። ገና መጽሐፉ ሲጀምር የመጀመሪያው ገጽ አካባቢ ላይ ስለ ኃይል ነው የሚናገር። ሰው በሰው ላይ ኃይል ማጣቱ ወይም ከሱ ዝቅ ሆኖ መታየቱ ደስ እንደማይለው ይናገራል። ይሄ እውነት ነው። አብዛኛው ሰው ከሰው ዝቅ ሆኖ መታየት አይፈልግም። Almost ሁላችንም ከሆነ ሰው የበለጠ ኃይል መበላለጥ ምናምን እንፈልጋለን። በአሁን ሰዓት አሁን በበለጸገው ጊዜ ብለን እንያዘው ወይም በ21ኛው ክፍለ ዘመን የኃይል ጨዋታን ሳታሳይ ነው የምትጫወተው። ድሮ ቢሆን ትዋጋለህ፣ ንጉስ ምናምን ለመሆን የሆነ ነገር ታደርጋለህ ምናምን ነገር። አሁን ግን ለምሳሌ የሆነ company ውስጥ የምትሰራ ከሆነ boss ኡን ሄደህ አትገድለውም ወይም አትሳደብም ምናምን፣ ትክክል ነው ተብሎ ስለማይታሰብ ማለት ነው። ለዛ የኃይል ጨዋታ የምትጫወተው የሆነ subtle በሆነ መንገድ፣ በማይታይ በድብቅ መንገድ እንደሆነ ይናገራል። ይህን ጨዋታ ደግሞ almost ሁሉም ሰው ይጫወታል፣ ባለማወቅም በማወቅም። አብዛኛው ሰው በማወቅ እንደሚጫወተው ግልጽ ነው። በተለይ ይሄ ስራ ላይ ከሆነ፣ ሁሉም ሰው የሆነ ቦታ ላይ መድረስ የሚፈልግ ከሆነ የኃይል ጨዋታ almost ሁሉም ሰው ይጫወታል። እና አልጫወትም የሚል ሰው፣ እኔ እንዲህ አይነት ነገር አይመቸኝም የሚል ሰው ውሸቱን እየተናገረ እንደሆነ ይናገራል። ለመሰላችሁ መጫወት የማይፈልግ ሰው ወይም የማይጫወት ሰው አይናገርም። እኔ አልጫወትም ምናምን ብሎ በተግባሩ ታየዋለህ፣ እሱም አይናገርም። የሚጫወት ግን የሚደብቀው ሰው አውቆ እኔ እንዲህ ነገር አልጫወትም ምናምን ምናምን ይልሃል ማለት ነው። አንተ እንደ ቀላል እንድታየው ወይም እንደ ጠላት አድርገህ እንዳታየው ልክ እንደ ጓደኛ እንድታስበው ማለት ነው። ሌላው ደግሞ ሶስተኛው ነገር dirty game እንደሆነ፣ ሁሌም እውነት መናገር እንደሌለብህ፣ honesty፣ ሁሌም ጥሩ ሆነህ መታየት ትክክል እንዳልሆነ ይናገራል። ከዛ ወዲህ ደግሞ በጣም አስፈላጊ የሆኑ skill ኦች፣ ልናዳብራቸው የሚገቡ ልምዶች ብሎ ያስቀመጣቸው ነገሮች አሉ። የመጀመሪያው ስሜትህን መቆጣጠር እና ስሜትህን አለማሳየት ነው። ይሄ ሁላችንም ግልጽ እንደሆነ እናውቃለን። ስሜቱን የሚያሳይ ሰው እንደ ቀላል ተደርጎ ነው የሚቆጠረው፣ ወይ ስሜቱን መቆጣጠር የማይችል ሰው ራሱን መቆጣጠር እንደማይችል ተደርጎ ነው የሚታሰበው። በተለይ ደግሞ ሁለት በጣም ከባድ ስሜቶች አሉ። የመጀመሪያው ንዴት ነው። ንዴት ምን ማድረግ እንዳለብህ እንዳታስብ፣ ነገሮችን ቶሎ እንድትፈጽም ያደርግሃል። ሁለተኛው ደግሞ ፍቅር ነው። ይሄ የፍቅር ስሜት ደግሞ ሰውን ሁሌም ጥሩ እንደሆነ አድርገህ እንድታስበው የሆነ ይሸፍንሃል ማለት ነው። ያው ፍቅር ሲባል ያው ጓደኝነትም ተብሎ መታሰብ አለበት እና ሁለቱን ስሜቶች ሁሌም መጠንቀቅ አለብን። ሁለተኛ ደግሞ የትላንትንና የነገን ከዛሬ ተላቀ ማሰብ። የትላንት የምታስብበት ምክንያት ቁጭ ብለህ ስለ ትላንት እያሰብክ እንድታለቅስ እንድትደሰት ሳይሆን ከዛ ነገር እንድትማር ነው። የትላንት የምታስበው ትላንት ካጠፋው ስህተት እንድትማር ወይም የተለያዩ መጽሐፎችን ስናነብ ሰዎች የተሳሳቱ ነገር ትላንት ያጠፉትን ነገር ወይም ጥሩ ያደረጉትን ነገር ይነግሩናል። እኛም ወይ እንደነሱ አይነት ስህተት ላለመስራት ወይም ደግሞ እነሱ ያደረጉትን ጥሩ ነገር ደግመን ለማድረግ ነው መጽሐፍ የምናነበው። ለዛ የትላንቱ የምናስበው ትላንት ላይ ለመቅረት ሳይሆን ከትላንቱ ለመማር ነው። የነገን ደግሞ የምናስበው ነገ ስለሚፈጠረው ነገር ያው 100% ልናውቅ አንችልም፣ ግን ቢያንስ predict የምናደርገው ከሆነ፣ ይሄ ነገር ይፈጠራል ብለን የምናስብ ከሆነ ወይም ሊፈጠር ይችላል ብለን የምናስብ ከሆነ ልክ ነገ ያ ነገር ሲፈጠር አንደነግጥም። ያ ነገር ይመጣል ብለን ስለምናስብ ማለት ነው። ነገ ስለሚፈጠረው ነገር በሌላ አማርኛ ተዘጋጅተን እንድንጠብቅ ነው። ሶስተኛው ደግሞ ቅድም እንደነገርኳችሁ honesty አያስፈልግም። በሌላ አማርኛ ለራሳችን የሆነ ማስክ ማስለበስ አለብን ማለት ነው። ለጊዜው የሚሆን ማስክ፣ ለጊዜው የሚሆን ሰው መሆን አለብን። የሆነ situation ውስጥ ስንሆን እዚህ ጋር ሌላ ሰው ነን። ምክንያቱም እንዲህ አይነት ሰው መሆን አለብን ግዴታ። በዚህ በኩል ደግሞ የሆነ situation ካለ በዚህ ቦታ ደግሞ ሌላ ሰው መሆን አለብን። አውቃለሁ ይሄ ነገር morally ትክክል እንዳልሆነ፣ ግን ራሳችንን ለመጠበቅ ሮበርትም የጻፈበት ምክንያት ከእንዲህ አይነት ሰዎች፣ እኛ ሊጎዱን ለሚፈልጉ፣ እኛ ረግጦ ለማለፍ ከሚፈልጉ ሰዎች ራሳችንን እንድንጠብቅ ነው የጻፈው። እሱ ስለዚህ ነገር በጣም ተጎድቶ ነበረ በ power playing ምናምን፣ ግን ቀስ እያለ ቀስ እያለ እየተማረ እየተማረ የእነሱ ስህተት ሳይሆን የእሱ ስህተት እንደሆነ በማሰብ ነው ይህንን ነገር የጻፈው፣ ሌላ ሰውም እንዲማርበት ማለት ነው። አራተኛው ደግሞ መረጋጋት ወይም ትዕግስተኛ መሆን፣ አለመቸኮል። ይህ ከስሜት ጋር ይገናኛል፣ ግን በየትኛውም ነገር መረጋጋት አለብን ወይም patient መሆን አለብን። የሆነ ትልቅ ነገር እንዲፈጠር ከፈለግን በአንድ የሚፈጠር ነገር ስለሌለ ዛሬ ባይሳካ ነገ ይሳካልኛል ብለን እያሰብን patient መሆን እንዳለብን ይናገራል። በተለይ power ወይም ኃይል ማግኘት የአመታት የ10 ዓመትም ሊሆን ይችላል። ለዛ ያህል ራሳችንን ምንም ነገር ሳናበላሽ patient መሆን አለብን። አምስተኛው ደግሞ ሰውን በሚያወራው ሳይሆን በሚያደርገው ነገር መዝኑ ይላል። ሰው የሚያወራውና የሚያደርገው ነገር ብዙ ጊዜ አይገናኙም። ምክንያቱም ማውራት ቀላል፣ በጣም ቀላል ነው ማውራት፣ ማድረግ ነው ከምንም ነገር በላይ ከባዱ ነገር። ስድስተኛው ደግሞ አሪፍ ልምድ ብሎ ከሚያስባቸው አስፈላጊ skill ኦች አንዱ master psychologist ብሎ ነው የሚያወራው። Psychologist ለመሆን ግዴታ የሳይኮሎጂ ምሩቅ መሆን የለብንም። አንደኛ ሳይኮሎጂ ሲባል ሰውን ማንበብ፣ ሰውን ማጥናት ነው። እኛ አካባቢ ላይ ሰው አለ። ሰውን እያየን የሚያደርገውን የሚያወራውን ነገር ማየት እንደ psychologist ማለት ነው። ሌላ ደግሞ መጽሐፎች አሉ ሳይኮሎጂስቶች የጻፉት። እንደ ሮበርት ግሪንም psychologist አይደለም፣ ግን የተለያዩ መጽሐፎችን ስለ ሰው ባህሪ ይጽፋል። በተለይ The Laws of Human Nature ማለት ነው። ለዛ ሁሌም ቢሆን ስለ ሰው ለመማር እየሞከርን master psychologist መሆን አለብን። ምክንያቱም እስከ ዕለተ ሞታችን ድረስ ከሰው ጋር ነው የምንገናኘው። So አሁን ወደ ህግ አንድ እንግባ። Never outshine the master። መቼም ቢሆን ከአለቃ አትብለጥ ወይም ከሱ በላይ ሆነህ አትታይ። Introduction ስለሆነ ስለ መጽሐፉ አጻጻፍ አንዳንድ ነገር ልበላችሁ። ሮበርት ግሪን መጽሐፉን ሲጽፈው፣ The 48 Laws of Power ን ሲጽፈው መጀመሪያ ላይ ህጉን ይጽፈውና ስለ ህጉ ትንሽ ነገር ይላል። ከዛ የሆነች እንደ ጥቅስ ነገር ማለት ነው። ከዛ በታሪክ ነው የሚያስረዳው። የሆነች ታሪክ አለች። ያንን ህግ ያበላሹ ሰዎች ወይም ህጉን የተላለፉ ሰዎች ያጋጠማቸውን ነገር ይጽፋል። እሱን ነገር ያስረዳል። ከዛ ደግሞ ህጉን በስርዓት የተጠቀሙ ሰዎች እና ምን እንዳገኙ በዛ በኩል ደግሞ ይጽፋል። ታሪኮቹ እውነተኛ ታሪክ ናቸው፣ fiction አይደሉም፣ የሚያሳምኑ ታሪኮች ናቸው። በ17ኛው ክፍለ ዘመን በውጭ ሀገር ማለት ነው፣ ፈረንሳይ ውስጥ ንጉስ አለ ሉዊ የሚባል። ሉዊ ደግሞ ኒኮላስ የሚባል የገንዘብ ሚኒስቴር አለው። ኒኮላስ የሚባለው ይሄኛው የገንዘብ ሚኒስተር በጣም ambitious ነው። ከፍ ያለ ደረጃ ላይ ራሱን ማግኘት ይፈልጋል። So በዚህ መሀል የሉዊ ጠቅላይ ሚኒስተር የሆነው ወይም የፈረንሳይ ጠቅላይ ሚኒስተር የሆነው ሰውዬ ይሞታል ማለት ነው። So በዚህ ሰዓት ኒኮላስ ያሰበው ነገር ሉዊ ይህንን ቦታ ይሰጠኛል ብሎ አስቦ ነበረ። ግን ንጉሱ ጠቅላይ ሚኒስተር የሚባለውን ጭራሽ ይሄ ደረጃውን አነሳው። ለዛ ንጉሱ አለ፣ ገንዘብ ሚኒስቴር አለ፣ የጦር ኃይል አለ፣ እንደዚህ ያለ ሆነ እንጂ ጠቅላይ ሚኒስተሩን ጭራሽ አነሳው ማለት ነው። So ኒኮላስ ይሄ ነገር ስላላስደሰተው እዛ ደረጃ ላይ መገኘት ስለሚፈልግ የንጉሱን ሀሳብ አስቀይራለሁ በማለት ወይም ይህንን የጠፋውን ጠቅላይ ሚኒስትር የሚባለውን ደረጃ እንደገና ተፈጥሮ እዛ ቦታ ላይ ለመገኘት ስላሰበ ለሉዊ ለንጉሱ ብሎ አንድ ትልቅ በ Europe ውስጥ ታይቶ ማይታወቅ በጣም ትልቅ ትልቅ ድግስ ያዘጋጃል ማለት ነው። ምግብ በሉት ፏፏቴ ያለው፣ የተለያዩ ንጉሶች ተጠርተዋል። የተለያዩ ታዋቂ ሰዎች፣ በዛ ሰዓት ታዋቂ ሰዎች novel የሚጽፉ ሰዎች ናቸው። ያው ፊልም ምናምን ስለሌለ fiction መጽሐፎችን የሚጽፉ ሰዎች ናቸው በዛ ሰዓት ታዋቂ ሰዎች የሚባሉት። ግጥም ጸሐፊዎች፣ በጣም ታዋቂ ሰዎችም ተጠርተዋል። Even ምግብ፣ አዲስ ምግብ ራሱ እንደተሰራ ይናገራል። በጣም የሚገርም ነው። እና ይህንን ያደረገው ነገር ኒኮላስ ለንጉሱ ምን ያህል ምርጥ ሰው እንደሆነ፣ ጥሩ ሰው እንደሆነ፣ ታዋቂ ሰው እንደሆነ ለማሳየት፣ ሌላ ደግሞ ይህንን ያዘጋጀው ከዚህ የሚወጣው ትርፍ ብር ካለ ለንጉሱ እንዲገባለት፣ ንጉሱ ካዝና ውስጥ እንዲገባለት ነው ያሰበው። So ድግሱ የሚገርም ነበረ። የኒኮላስ ስም ይጠራ ነበረ። ብዙ ሰው መጥቶ ሰላም ይለዋል ምናምን ነገር ማለት ነው። ያው እሱ አዘጋጁ ስለሆነ። ከዛ በቀጣዩ ቀን ምን ይፈጠራል? ኒኮላስ ይታሰራል። ምንድን ነው የታሰረበት ምክንያት ሲባል ከንጉሱ ካዝና፣ የገንዘብ ሚኒስቴር ነው፣ ከንጉሱ ካዝና በጣም ብዙ ብር ስለሰረቀ ወይም ስለወሰደ ነው ተብሎ ይታሰራል ማለት ነው። So ከትንሽ ጊዜ በኋላ ኒኮላስ ይገደላል። ኒኮላስ ያጋጠመው ነገር ካሰበው ተቃራኒ ነው። እሱ ያሰበው ጠቅላይ ሚኒስትር ለመሆን የጠፋውን የተሻረውን ቦታ እንደገና እንዲፈጠር አድርጎ እዛው ስለመግባት፣ ንጉሱ ጋር ሲቀርብ ተወዳጅ ሰው እንደሆነ ለማሳየት ነበረ። ኒኮላስ ግን እዛ ጋር ያደረገው ነገር ያንን ድግስ በማዘጋጀቱ በጣም መጥፎ ነገር ነው ያደረገው። ምንድን ነው ያደረገው? He outshined the master ወይም ከንጉሱ በላይ ሆኖ ታየ። ከንጉሱ በላይ አንጸባረቀ። ከንጉሱ በላይ ተወደደ። So ንጉሱ ወይም ሉዊ እንኳን ሊወደው ኒኮላስን በኒኮላስ insecurity የተሰማው ወይም የሆነ ጉድለት እንዳለበት፣ ኒኮላስ እንደሚወደድ እሱ እንደማይወደድ ነው የተሰማው። ለዛ ነው ከድግሱ በኋላ ያሳሰረው፣ ከዛ ኒኮላስ የተገደለው ማለት ነው። ከዚህ ታሪክ እና ከዚህ ህግ ሁለት አስፈላጊ ነጥቦችን እንማራለን። የመጀመሪያው ነገር master ኦች ወይም አለቃዎች፣ ትልቅ ደረጃ ላይ ያሉ ሰዎች insecurity በጣም ነው የሚሰማቸው ወይም እዚህ ቦታ መገኘት የለብኝም ብለው ይፈራሉ፣ ወይም ይሄ ቦታ ለእኔ አይገባኝም ብለው ያስባሉ። እኛ ስናስበው ግን እንደዛ አይሰማቸውም። ትልቅ ደረጃ already እዛ ላይ ስለሆኑ እንዲህ አይነት ነገር አይሰማቸውም ብለን ነው የምናስበው። ግን አንድ ሰው ወደ ላይ ደረጃው ከፍ ከፍ እያለ ሲሄድ እዚህ ደረጃ ላይ መገኘት የለብኝም ወይም ለዚህ ቦታ አልበቃም ብሎ ነው የሚያስበው። ከምንም ነገር በላይ ከኛ በላይ እንኳን ትልቅ ደረጃ ላይ ያሉ ሰዎች አለቆቻችን ከኛ በላይ insecurity ይሰማቸዋል። በጣም ብዙ insecurity ማለት ነው። ምክንያቱም ትልቅ ደረጃ ላይ ስላሉ። ሁለተኛው ደግሞ ከዚሁ ጋር ተያይዞ master ኦች ወይም አለቆች በራሳቸው አለመተማመን insecurity፣ ከፍ ያለ insecurity ካላቸው ከሌላው ሰው በልጠው መታየት ይፈልጋሉ። በተለይ ደግሞ ከነሱ ዝቅ ካለው ሰው። ለዛ በተቻለን አቅም ለአለቆቻችን ዝቅ ብለን ነው መታየት ያለብን። So እነዚህን ሁለት ነገሮች እንደ አስፈላጊ ነጥብ ከወሰድን አለቆቻችን ጋር ስንገናኝ ማድረግ ያለብን ነገር አለ ማለት ነው። የመጀመሪያው ከነሱ በላይ መሆን የለብንም። ከሆንን እንኳን በአንዳንድ ነገሮች እኮ ልንበልጣቸው እንችላለን። ይሄ ነገር እነሱን መጥፎ ነገር እንዲሰማቸው ያደርጋቸዋል ብለን የምናስብ ከሆነ አውቀን ራሳችንን ዝቅ እናደርጋለን። አውቀን ስህተቶችን እንፈጽማለን። Silly በቃ normal ሰው ማይሳሳታቸውን ነገሮች አውቀን እንሳሳታለን፣ ይቅርታ እንጠይቃለን። ለእነሱ ይሄ ልጅ ይገለብጠናል ብለው እንዲያስቡ ማድረግ የለብንም። ይህንን ነገር ካደረግን ወዲያውኑ አንገታችንን ቆርጠው የሚያባሩ ማለት ነው። እንዲያስቡ የምንፈልገው እኛ መቼም እነሱ ደረጃ ላይ እንደማንደርስ ወይም ከነሱ እንደማንበልጥ ማሳየት አለብን። በሀሳብ የምንበልጣቸው ከሆነ፣ የእኛ ሀሳብ ትክክል ሆኖ አሁን የተሰማን ከሆነ፣ ሀሳባችንን ሁላ ስንናገር ከነሱ የበለጠ ሀሳብ ከሆነ፣ ቅድም እንደዚህ ስትናገር ወይም ቅድም እንደዚህ ስትናገሪ ነው ይህንን ሀሳብ ያመጣሁት፣ ከአንቺ ያወጣሁት ነገር ነው፣ እንደዚህ ቢሆን ይሻላል ምናምን ብለን ነው እንጂ ማውራት ያለብን ከነሱ በላይ ሆነን ከነሱ የበለጠ ሆነን ራሳችንን ማሳየት የለብን። ሁለተኛውን ታሪክ ከጨመርኩት ቪዲዮ ስለሚረዝም፣ ሁለተኛው ታሪክ ያው ይህንን ህግ ያልተላለፈው ሰው ነው። ይህንን ህግ ያልተላለፈው ሰው ከአለቆቹ ዝቅ ሆኖ ታየ። ከአለቆቹ በላይ ራሱን አላንጸባረቀም። እነሱ እንዲንጸባረቁ አረገ። እነሱ የሆነ በቦታቸው ቦታቸው እንደሚገባቸው በራስ መተማመን እንዲሰማቸው አደረገ። በጣም ወደዱት። መልሰው እነሱ ደግሞ አከበሩት። ስለዛ never outshine the master ወይም መቼም ቢሆን ከአለቃ በላይ ሆነህ አትታይ። So የዛሬው ህግ፣ የዛሬው ቪዲዮ ይህንን ይመስላል። እስከዚህ ሰዓት ካያችሁኝ በጣም አመሰግናለሁ። በቀጣይ ሳምንት ደግሞ episode 2 ይቀጥላል። ሁለተኛ ህግ። ይህ ቪዲዮ ከተመቻችሁ subscribe እና like ማድረግ አትርሱ። Thank you.